ምጽአተ መርገምት። ምጽአተ መርገምት ቁጥር 1። ደራሲ ሰለሞን ካሳ። ላምሮት በየደረሰችበት የሕይወት እርካብ የምታስተናግደው እንግዳ ታሪክ ራሷንም መልሶ እያስደነቃት ነበር። 18ኛ ዓመት የልደት በዓል ባከበረች በጥቂት ሰዓታት ልዩነት ከቤተሰብ ተነጥላ እንድትቀር ምክንያት የሆነውን የተፈጥሮ አደጋ አስተናገደች። ምንም ያህል ውሎ ሳያድር በግርድና ወደ አረብ አገር ተልካ የነቢያት ሰይፈ መለኮት መጠቀሚያ ሆነች። አገሯ በገባች ማግስት ደግሞ ሌላኛው ተረኛ ተቀብሎ ወደ ጫንጮ ልኮ የምግብ ቤት ኃላፊ ትሁን ሚስት በቅጡ ባለየ መልኩ ተጠቀመባት። ዛሬ በዚህ ዕለት ቅዳሜ ጠዋት ደግሞ ላምሮት ለቅመማ ቅመም ግብይት ተዘገጃጅታ ዘንቢልና የገንዘብ መያዣ ቦርሳዋን እንደያዘች ጎዳና ዳር ወደሚገኘው ምግብ ቤቷ በተቃረበች ጊዜ የምታየው ግራ አጋባት። እርሷ ወደዚህ የመጣችው በቅድሚያ የምግብ ቤት ስራዋ መቀናጀቱን ለማየት በማሰብ ነበር። በዚህ ሁኔታ ሳለችም ከምግብ ቤቷ ትይዩ የቆመ ቶዮታ ሃይሉክስ መኪና ስትመለከት ሰውየው እንዳይሆን ሰግታ ግራ ተጋባች። እርግጥ ነው ድሮ ጫንጮ እያለች የልጇ አባት በተመሳሳይ መኪና ብቅ ይል እንደነበር የምታውቀው ጉዳይ ነው። ይህም አሁንም እርሱ ራሱ ሊሆን ይችላል የሚል ስጋት አድሮባታል። ምናልባትም እርሱ ያለችበትን እያደባ እየተከታተላትም ሊሆን ይችላል። ምናልባትም ደግሞ እንዲህ እያነፈነፈ ከቀድሞ በበለጠ ረቀቅ ባለ ጥበብ ወደ ባርነትም ሊቀይራት አስቦም ተመኝቶም ሊሆን ይችላል። ምናልባትም ደግሞ ላምሮት በበርካታ የምናልባት መላምቶች እንደተጠመደች ተንደርድራ ወደ ምግብ ቤቷ ዘው ስትል ነገሩ እርሷ እንዳሰበችው ሳይሆን ቀረ። እንግዳዋ እርሷ እንደሰጋችው የልጇ አባት አቶ አዱኛ ስጦታው ሳይሆን አሉላ ሰይፈ መለኮት ሆኖ አገኘችው። እርሱ ብቻውን ከአንድ ክብ ጠረጴዛ አጠገብ ባለው ወንበር ላይ ተቀምጦ የቀረበለትን ጥብስ በኮካ ኮላ እያወራረደ ነበር። አጅሬው አለች ላምሮት። ያ ሁሉ ግራ መጋባት ከላይዋ ተገፎ። ምግብ ቤቴ እንዴት አወቅከው? አሉላ ብድግ ብሎ መጀመሪያ ሰላምታ አይቀድም ላምሮትዬ ብሎ ጉንጯን ሳም አደረጋት። እንደምን ነሽ የኔ ቆንጆ? ደህና ነኝ አሉላ። ድንገት እዚህ ሳገኝህ ገርሞኛል። ቁጭ በል እስቲ። አይግረምሽ፣ ነይ ይልቁንስ ከኔ ጋር ቁርስ ብይ ብሎ አሉላ ተመልሶ ተቀመጠና ከጥብሱ በእንጀራ እየጠቀለለ መብላቱን ቀጠለ። መጣሁ እየበላ ላምሮት ዘንቢሏን እንዳንጠለጠለች ወደ ገንዘብ ያዧ ሄዳ ሰላምታ ከተለዋወጠች በኋላ መስታወትዬ ዘንቢሌ አንቺ ጋር ይሁንልኝ ብላ ዘንቢሏን ከእርሷው ዘንድ አኑራ ወደ አሉላ ተመለሰች። ከእርሱ ጋር መሆን ስለ ታላቅ እህቱ ስለ ነቢያት ሰይፈ መለኮት ማወቅ የምትፈልገውን ለማወቅ እንደሚረዳት እምነት አድሮባታል። ካሉላ ፊት ለፊት ትይዩ ያለ ወንበር ስባ በዚያው ተቀመጠች። በመምጣት ደስ ብሎኛል። አመሰግናለሁ። ወዴት ለመሄድ ነው ዘንቢል ይዘሽ የመጣሽው? እዚህ ጉርድ ሾላ ገበያ ቅመማ ቅመም ለመግዛት ሂያጅ ነኝ። ችግር የለም፣ እኔ ራሴ አደርስሻለሁ። ቶዮታ ፒካፕ መኪና ስለያዝኩ የፈለግሽውን መሸመት ትችያለሽ። እንዲያውም ለምን ወደ መርካቶ አንሄድም? በዚያውም ልደታ እያስገነባሁት ያለውን ሕንፃ አስጎበኝሻለሁ። ወይ አንተ አለች ላምሮት አጋጣሚው ለማወቅ የምትሻውን ከእርሱ አንደበት ለመስማት በተሻለ አማራጭ እንደሚሰጣት እየገመተች። እሺ ይሁንልህ፣ አብረን እንሄዳለን። አሉላ ሰይፈ መለኮት ቁርሱን ተመግቦ ሲያበቃ ሂሳብ ሊከፍል ሲል በፍጹም አይሆንም ብላ ላምሮት አሻፈረኝ አለች። በእኔ ምግብ ቤትማ አትከፍልም፣ ይሄ እኮ የሥራ ቦታ ነው አለ አሉላ ሙልቅቅ ባለ አነጋገር። ምን ነካሽ የኔ ፍቅር? ስራ ስራ ነው፣ ፍቅር ፍቅር ነው።
ላምሮት ሳቅ ብላ ተነስታ ወደ ገንዘብ ያዧ ሄዳ አነስተኛዋን የገንዘብ ቦርሳዋን ዚፕ ሸልቅቃ ከፍታ ገንዘብ አወጣችና ሂሳብ ከፈለች። ገንዘብ ተቀባይዋ መስታወት ኃይሉም የሂሳብ ማሽኗን አንቀጫቅጫ ስታበቃ አነስተኛ ደረሰኝ ከማሽኑ ውስጥ ብቅ እንዳለ በጭቃ ከመልስ ጋር ለላምሮት አቀበለቻትና ይልመድብሽ ላምሮትዬ ብላት ፈገግ እንዳለች ተመልሳ ወደ ስራዋ አተኮረች። ላምሮት ተመልሳ ከቦታዋ እንደተቀመጠች ተከፍሏል ብላ ደረሰኙን ከጠረጴዛ ላይ አኖረች። በል አሁን እጅህን ታጠብና ወደ ገበያችን እንሂድ። እንዳልከውም በዛውም የሆቴል ቤት ግንባታን ታስጎበኘኛለህ። ከዚህ በኋላ አሉላ እጁን ተጣጥቦ በፎጣ አደራርቆ ከምግብ ቤት ሲወጣ ላምሮትም ወደ ምግብ ማብሰያ ክፍል ገብታ ሰራተኞቹን ተፍ ተፍ እያሉ በስራቸው መትጋት ስታይ አበረታታቻቸውና ወደ ዕለት ጉዳዩዋ ለማምራት ዘንቢሏን አንጠልጥላ ከምግብ ቤት ወጣች። ወደ መኪናው በሄደች ጊዜ አሉላ ቦታውን ይዞ መኪናውን እያስነሳ ነበር የጠበቃት። እርሷም የጋቢና በር ከፍታ ገብታ እንደገባች የሰሌን ዘንቢሏን ወደ ኋላ ወርወር አድርጋ ተደላድላ ተቀመጠች። መሄድ እንችላለን የኔ እመቤት? አዎ አሉላ፣ ምን ቀረን ብለህ ነው? እንሂድ አለች ላምሮት። በሐሳቧ እንዴት ብላ ስለ እህቱ እንግዳ ዜና ካለ ማወጣታት እንደምትጀምር እያሰላሰለች በእርጋታ ስታስብበት ደግሞ በአፍታ እንደዚያ ጥልቅ ወደ ሆነ ጉዳይ መግባት ጥርጣሬ ሊያሳድር እንደሚችል በመገመት ትንሽ ማዘግየትን መረጠች። በዚያ ምትክም የሆቴል ቤት ግንባታ እየተፋጠነልህ ነው አሉላ ስትል ጠየቀች። ምንም አይልም ላምሮትዬ አለ አሉላ ወደፊት ለፊቱ እየተመለከተ በጥንቃቄ እያሽከረከረ። ለፕላቲኒየም ስራ የሚሆን ዕቃ እስካሁን ከውጭ አለመግባቱ ትንሽ ስራውን ቢያጓትተውም የፎቅ ግንባታው ጥሩ ደረጃ ላይ ደርሷል። አይ እንደዛ እስከሆነ ጥሩ ነው። በነገራችን ላይ ምግብ ቤቴ እንዴት አገኘኸው? ምንም አይልም፣ ለመነሻ ያህል ጥሩ ነው። ጥብሳችሁም ምርጥ ሆኖ ነው ያገኘሁት። ወደፊት ደግሞ የኔ ሆቴል ቤት ሲከፈት እሱኛው ይዘጋና እዚያ ስራ አስኪያጅ ትሆኛለሽ። በቃ የራስሽ ሆቴል ማለት ነው። ላምሮት በድንጋጤ ክው ነበር ያለችው። በአንድ ወቅት የልጇ አባት አቶ አዱኛ ስጦታው ወደ ጫንጮ ሊልካት ሲያግባባት ያላትም ትውስ አላት። እንዲህ ነበር ያላት። እኔ ጫንጮ ላይ ጥሩ ምግብ ቤት አለኝ። ፈቃደኛ ከሆንሽ ወደዛ ሄደሽ በኃላፊነት መስራት ትችያለሽ። በቃ የራስሽን ምግብ ቤት እንደከፈትሽው ቁጠሪው። ላምሮት አገረገረች። በቃ አቁምልኝ፣ አቁምልኝ፣ አቁምልኝ አልኩህ እኮ አቁም፣ በቃ በቃ። ደግነቱ ላምሮት ካንደበቷ የፈለቀ ምናምኒት ቃል አልነበረም። ምናልባትም አሉላ ሰይፈ መለኮትን ይህን ያለው መሞላቀቅ ሲፈልግ እንደሆነ ቆጥራው ለእርሱ ነገር እምብዛም ሳትደነቅ ተወት ማድረግን መረጠች። ሞልቃቃ የሚል ቃል ብቻ ነበር ያስከተለችው። በዚህ ዕለት ላምሮት ጸጋ ላሉላ በሐሳቧ ያለውን ጥያቄ ያነሳችለት መገናኛን አልፈው በ22 መስመር ከገቡ በኋላ ነበር። እኔ ምለው አሉላ፣ እህትህ ነቢያት ሰይፈ መለኮት እዚህ አዲስ አበባ ውስጥ ናት ወይስ ውጭ አገር? ስትል እንደ ዘበት ጠየቀች። አይ ላምሮት፣ ነቢያት አሁን ያለችው ፈረንሳይ ፓሪስ ነው። እንዲያውም ትናንት ምሽት ላይ በስልክ አግኝቻት ነበር። ምናልባትም ለፋሲካ በዓል ሰሞን ትመጣለች። አይ እንደዛ እስከሆነ ጥሩ ነው አለች ላምሮት። ቤዛዊት ሲሳይ ከጣሊያን ወደ አገሯ የምትገባው በዚያው የፋሲካ ሰሞን መሆኑን ስታውቅ መልካም መገጣጠም ሆኖ እያገኘችው። ይህ በዚያው ሰሞን ከአብሮ አደጓ ከቤዛዊት ሲሳይ ጋር ሆነው ከዳንኪራው በስተጀርባ ለሚከውኑት ተግባር አዋጭ ሆኖ እየታያት ነው። ደግሞ ወይዘሮ ደብሪቱ መገርሳ ከገብረ ጉራቻ የነገረቻት ትውስ ሲላት ሌላ ጥያቄ አስከተለች። እኔ ምለው ነቢያት ልጆቿ እዚሁ ሀገር ውስጥ ናቸው ወይስ ውጭ ሀገር? ሁሉም እዛው Europe ናቸው። ወደ አራት ልጆች አሏት። አንዱ ፈረንሳይ ፓሪስ፣ አንዱ ጣሊያን፣ አንዱ ኦስትሪያ፣ ሌላው ቤልጅየም ብራሰልስ፣ ምናልባትም ሌላ ካላት አላውቅም። ሁሉም ክልስ ናቸው።
ላምሮት በሳቅ ጦሽ ነበር ያለችው።
አይ ነቢያቴ፣ ግን ከምር ነው አሉላ
ስትልም እያዋዛች ጠየቀች።
ስነግርሽ ነቢያት ማለት እኮ መጨበጫ የሌላት ሴት ናት። እህቴ ብትሆንም እውነቱን ነው የነገርኩሽ ያለሁት። እርሷ ከአንዱ ፈረንጅ እርጉዝ በምትሆን ጊዜ ለአንድ ዓመት ያህል ጥፍት ብላ ውጭ ሀገር ትከርምልሽና ልጅ ወልዳ እዛው ለሞግዚት ካስረከበች በኋላ አገሯ ተመልሳ ከች ትልልሻለች። የዋዛ ሴት እንዳትመስልሽ።
ላምሮት ይህን ታሪክ አስቀድማ ከወይዘሮ ደብሪቱ መገርሳ የሰማችው ቢሆንም ዛሬ ከራሷ ከነቢያት ሰይፈ መለኮት ወንድም ካሉላ ሰይፈ መለኮት አንደበት ስትሰማውና እውነት መሆኑን ስታረጋግጥ በእጅጉ ተደነቀች። አሁን የጨዋታውን አንቴና ወደ ልጇ አባት ወደ አዱኛ ስጦታው መዘወር የግድ ይላል።
አይ አሉላ፣ ቀልደኛ ነህ። እኔ ምለው ታዲያ ያን ያህል ጊዜ ውጭ ሀገር ቆይታ ስትመጣና ምናልባትም ልጅ ከሌላ መውለዷን ሲሰማ ባለቤቷ ዝም ይላል እንዴ? እርሱ ምን አፋለሁ ብለሽ ነው
አለ አሉላ በተለመደ ሞልቀቅ ያለ አነጋገር።
እርሱም ቢሆን በሰላሌ መስመር ከተለያዩ ሴቶች የወለዳቸው ልጆች አሉት ነው የሚባለው። እንዲያውም የልጆቹ ቁጥር ሁለት የእግር ኳስ ቡድን ይወጣዋል የሚባል ወሬም አለ። በዛ መስመር ቀድሞውንም በምግብ ቤት ንግድ የተነሳበት ስለሆነ እስካሁንም እያስፋፋ መስራቱን ቀጥሏል። ስራውን በብልሃት ለመቆጣጠር ሲልም ቆንጆ ቆንጆ ሴቶችን የምግብ ቤት ኃላፊ እያደረገ ያስቀምጣል የሚል ሐሜት አለ። ከሴቶቹም ሚስቴ እያለ የልጅ ማዕት ያስቆጥራል ነው የሚባለው።
እርሷ ታሪኩ ወደ እርሷና ቢጤዎቿ ሲያመራ ደንገጥ ብላ ዝምታን መረጠች። እርሱ ግን ወሬውን በማራዘም
ብታይ በዛ የሰላሌ መስመር ገብረ ጉራቻ ትያለሽ፣ ፍቼ ኮማንዶ ትያለሽ፣ ሙከጡሪ ትያለሽ፣ ጫንጮ ትያለሽ
እያለ ታሪኩን ሲዘረዝርላት ላምሮት የጫንጮ ስም ሲነሳ ታሪኩ ወደ እርሷ እንዳያመራ ሰግታ አገረገረች።